በዛሬው ዕለት በተለያዩ የአማራ ክልል ከተሞች የተጠራው የብልጽግና የድጋፍ ሰልፍ የህዝብ ቁጣ የተንጸባረቀበት ሆኖ ተጠናቋል። ባህር ዳር ላይ ከ47 በላይ ቦምቦች ጥቅም ላይ መዋላቸውን፣ ሰባት ፈንጂዎችም ኢላማቸውን መትተው የአገዛዙ ወታደራዊ ተቋማት ላይ ጉዳት ማድረሳቸውን የአማራ ፋኖ በጎጃም አስታውቋል። ሰልፉን ለማድመቅ የወጣው የማርሽ ባንድ መሃል ከተማ የቦምብ ፍንዳታ ገጥሞት ሙዚቀኛው መሳሪያውን ጥሎ እግሬ አውጭኝ የፈረጠጠ ሲሆን የፋኖ ኃይሎች የሙዚቃ መሳሪያዎቹን በምርኮ መውሰዳቸውም ተመልክቷል። በታንክ ሳይቀር የታጀበው የአብይ አህመድ ደግፉኝ ሰልፍ በአብዛኞቹ አካባቢዎች በተቃራኒው የፋኖ የድጋፍ ትዕይንቶች ሆነው የተጠናቀቁ ሲሆን ለአገዛዙ ፕሮፓጋንዳ የሚሆኑ የምስል ቀረጻዎችን ለማድረግም አስቸጋሪ እንደነበረም ለማወቅ ተችሏል። በአራቱም የአማራ ማዕዘናት የአብይ አህመድን አገዛዝ ለመደገፍ የተጠራው ሰልፍ ሰው ከቤት ሳይወጣ አደባባዩን ጭር ያደረገበት፣ በአንዳንዶቹ ተገልብጠው የፋኖ የድጋፍ ትዕይንት የሆኑበት፣ በተወሰኑት በግርግርና በብጥብጥ የተበተኑበት፣ በጥቂት አካባቢዎች ፊታቸውን የሸፈኑ የሴፍትኔት ተጠቃሚዎችና አቅመ ደካማ አዛውንቶች የታዩበት መሆኑን ለአንከር ሚዲያ ከየአካባቢዎቹ በፎቶና በቪዲዮ ከደረሱ መረጃዎች ለማወቅ ተችሏል። የዘውትር ተባባሪያችን ስለ ዛሬዎቹ የአማራ ክልል ሰልፎች አጭር ዘገባ አድርሶናል።
የአገዛዙ ኃይል ህዝቡን ማንኛውንም አይነት የማስገደጃ መንገድ ተጠቅሞ ሰልፉ የደመቀና ለሚዲያ ፍጆታ እንዲውል ለማድረግ ከፍተኛ እንቅስቃሴ አድርጎ ነበረ። ነገር ግን እሱ በገመተው ሳይሆን ህዝቡ ያለበትን ብሶት ያወጣውና በዋናነት ሰልፉ በአራት አይነት ዋና ዋና የሰልፍ አይነቶች ነው የተጠናቀቀው። አንደኛው ሰልፉ ይካሄዳል ተብሎ ቅስቀሳ የተደረገባቸው አካባቢዎች ከናካቴው ምንም ሰው ሳይወጣ የቀረባቸው እና ሰው በቤቱ ተቀምጦ ቤቱን ዘግቶ ሰልፉን በመቃወም ያሳየበት አንደኛው መንገድ ነው። ሁለተኛው በሰልፉ መሀል ላይ የፋኖ ኃይሎች ጠንከር ያለ እና ፈጣን ውጊያ በመክፈታቸው ሰልፈኛው እንዲበተን ተደርጓል። በእርግጥ ሰልፈኛ ማለት አይቻልም መሳይ፣ የክልሉ የብልጽግና ካድሬዎች፣ ሚኒሻዎች፣ አድማ ብተናዎች የመከላከያ ወይንም የአድማ ብተናና የፖሊስን ልብስ አውልቀው የሲቪል ልብስ ለብሰው እንደገና የካድሬ የወረዳ የቀበሌ ካድሬዎች እነዚህ በሴፍትኔት የሚተዳደሩ የመንግስት አቃጣሪዎች የተሰባሰቡበት የተወሰነ እንቅስቃሴ ተደርጎ ነበር። በእነዚህ አካባቢዎች የፋኖ ኃይሎች ጥቃት በመሰንዘራቸው በተለይ በዋናነት በፍኖተ ሰላም ከተማ፣ በጎንደር ንፋስ መውጫ ታች ጋይንት ማለት ነው፣ ኮሶበር እና ሞጣ በዋናነት እነዚህ ከተሞች ላይ የፋኖ ኃይሎች ዝግጅት አድርገው በከተማው ከበባ አድርገው ከጨረሱ በኋላ ሰልፉ ሊካሄድ ሲል ገብተው ውጊያ በመክፈታቸው ሰልፉ እንዲበተን ተደርጓል። በሶስተኛ ደረጃ ፋኖ በተቆጣጠራቸው የአካባቢዎች ደግሞ መንግስትን የሚቃወም ሰልፍ ተደርጓል እና ከመጀመሪያውም ፋኖ በመንግስት ላይ ተቃውሞ ማድረግ ባይፈልግም ነገር ግን የመልስ መስጠት ስለነበረበት በአብዛኛው እሱ በተቆጣጠረባቸው በተለይ በዋናነት በሰሜን ሸዋ አምስት ወረዳዎች ላይ የተቃውሞ ሰልፎች ተደርገዋል። ማንም ገፊ ኃይል አልነበረም፣ ቅስቀሳ አልተደረገም። ነገር ግን ህዝቡ የደረሰበትን በደል እና ግፍ ለመናገር ወጥቶ የመልስ ምት ሰጥቷልኝ። አራተኛው ሰልፍ በተካሄደባቸው አካባቢዎች ደግሞ ሰልፉ ተገልብጦ መንግስትን የሚቃወም አይነት ሰልፍ ነው የተደረገው። በተለይ በዋናነት በጨዋሂት ከተማ፣ በስማዳ እስቴ እና ጨዋሂት ከተማ ላይ የተቃውሞ ሰልፍ ነው የተደረገው። በማርቆስ አካባቢም እንዲሁ ሰልፉ ከሁለት ተከፍሎ ነበር የተካሄደው። አንደኛው ሙሉ በሙሉ ከመንግስት ቁጥጥር ውጭ ወጥቶ ተማሪዎችን፣ የጤና ባለሙያዎችን፣ ፋርማሲዎችን፣ የግል ሆስፒታሎችን አዘግቶ እንቅስቃሴ ለማድረግ የሚሞክር በተለይ ወጣቱ ትምህርት ቤት class የለም ትምህርት የለም ብለው አውጥተው የወሰዱት አካል እንደገና በራሱ ላይ backfire አድርጎ ፋኖ ጀግና ነው፣ ፋኖ ይችላል፣ የእኛን ሰላም የሚያስከብረው ፋኖ ነው በማለት ከፍተኛ ተቃውሞ ነው ሲያደርጉ የነበሩት። እንግዲህ በዋናነት በሰልፉ ላይ የተደረጉ ድርጊቶች በዋናነት ምንድን ናቸው? አንደኛ የፖሊስና የአድማ ብተና ካምፖች ጥቃት ተፈጽሞባቸዋል። በተለይ በባህር ዳር ከተማ አባይ ማዶ፣ እንዲሁም በፍኖተ ሰላም ከተማ የአድማ ብተና ካምፖች ላይ ጥቃት ተሰንዝሯል። በዋናነት ደግሞ በጎንደር ከተማ ሰልፉ ይካሄዳል ተብሎ ከፒያሳ እስከ ቀበሌ 18 አካባቢ ካድሬዎች እንቅስቃሴ በሚያደርጉበት ሰዓት የፋኖ ኃይሎች ከወገራ አካባቢ የመጡ የፋኖ ኃይሎች የአንገረብ ማረሚያ ቤት አካባቢ ላይ ዙሪያ ጠንከር ያለና በጣም ፈጣን የሆነ ጥቃት በመሰንዘራቸው በከተማው ተኩሱ ሲሰማ ስለነበረ ህዝቡ ተበትኖ ወደ ቤት እንዲገባ ነው የተደረገው። ሌላው በቀበሌ 18 አካባቢ የፋኖ ኃይሎች ሌሊት አካባቢ ገብተው ካደሩ በኋላ እንቅስቃሴ በሚያደርጉበት ሰዓት ነው ተኩስ ተከፍቶ እንዲበተን የተደረገው። ሌላው በደሴ የተደረገው ሰልፍ የሚያስገርም ነው። ህጻናት ልጆችን ከትምህርት ቤት ተማሪዎችን አውጥተው ከሆስፒታል እንዲዘጋ ተደርጎ ተወሰነ ከሌላው አካባቢ ትንሽ ህዝቡ ቁጥሩ በዛ ያለ በሴፍትኔት የተመዘገቡ ሰዎች ከእያንዳንዱ ቤት ላይ እድሮች ሳይቀር 1,000 ብር ብትቀሩ 1,000 ብር ትቀጣላችሁ በመባላቸው የተወሰነ ሰዎች በተወሰነ ደረጃ ወጥተው እንቅስቃሴ አድርገዋል። ነገር ግን ቦምቦች ተወርውረዋል። መሳይ፣ በዋናነት እንግዲህ በባህር ዳር እና በጎጃም አካባቢ በተለይ የጎጃም ፋኖ እዝ የሰጠው መግለጫ ምንድን ነው? በአጠቃላይ በጎጃም ሰልፍ ይካሄድባቸዋል ተብሎ በተጠረጠሩና የአገዛዙ ኃይሎች ህዝቡን ጨቁኖ በያዘበት አካባቢ ላይ በርካታ 47 የእጅ ቦምቦች ተወርውረዋል፣ ጥቅም ላይ ውለዋል። አራት ከባድ ፈንጂዎች ተወርውረው በአገዛዙ ጦርና የጦር ካምፖች ላይ ከፍተኛ ጉዳት አድርሷል። በዚህም አጋጣሚ ሽሽት ላይ ሲሮጡ የነበሩ ሰዎች 7 የአገዛዙ ጦር አባላት ተመተዋል፣ በጥይት ተመተው ወድቀዋል። ባህር ዳር ከተማ ላይ አንዱ በሩጫ ለማምለጥ ሙከራ ሲያደርግ አባይ ወንዝ ውስጥ ገብቶ ውሃ እንዲወስደው ተደርጓል። ባህር ዳር ላይ ቅዳሜ ገበያ አዴት ተራ በሚባለው አካባቢ ላይ የማርሽ ባንድ ጥሩምባ ተነፍቶ ወረቀት በየሰፈሩ ተበትኖ በየቢሮ ፊርማ ወረቀት ተሰባስቦ ህዝቡ አልወጣላቸው በማለቱ ምክንያት በማርሽ ባንድ ህዝቡን አታለው ለማውጣት እንቅስቃሴ ቢያደርጉም ይህ አልተሳካላቸውም። እንዲያውም የፋኖ ኃይሎች ቦምብ እዛው ድረስ ቅርብ ቦታ ላይ አድፍተው በመጠበቅ አዴት ተራ ወይም ቅዳሜ ገበያ በሚባለው አካባቢ ላይ ቦምቡ በመወርወሩ ሁሉም የማርሽ ባንድ አባላት ሩጠው እቃቸውን የሙዚቃ መሳሪያቸውን ትተው በመሮጣቸው እነዚህ የተርብ የሆኑ የፋኖ ኃይሎች ህብረተሰቡም ከፋኖ ኃይሎች ጋር በመተባበር ሙሉ በሙሉ የሙዚቃ መሳሪያውን ወስዶ እንግዲህ ለጎጃም ፋኖ የሙዚቃ ማጠናከሪያ እንደሚውል ነው መረጃዎች የደረሱኝ መሳይ። በመጨረሻ ይህንን ሰልፍ እንግዲህ መንግስት በጣም ከፍተኛ ዝግጅት ሲያደርግበት ነበረ። ነገር ግን አዝማሚያው ያላማራቸው የመንግስት ባለስልጣናት፣ ከፍተኛ የመንግስት ባለስልጣናት፣ ከፌዴራል መንግስት የመጡ በጣም በርካታ ጋዜጠኞች ሰልፉን ይዘግባሉ ተብሎ በትልልቅ ሆቴሎች በባለኮከብ ሆቴሎች ተቀምጠው የነበሩ ጋዜጠኞች ጉዳዩ በጣም የተበላሸ መሆኑን ሲያውቁት የመንግስት ባለስልጣናት እዛው ካረፉበት ሆቴል በመሄድ እንዳትወጡ፣ ነገሩ አስቸጋሪ በመሆኑ ከሆቴላችሁ እንዳትወጡ፣ በቃ መቅረጽም አትችሉም የሚል ማስጠንቀቂያ ሰጠዋቸው። ቀረጻውን ሳያደርጉ ሆቴላቸው ላይ እንደተቀመጡ ነው ሰልፉ ያለቀው። እንግዲህ በዚህ ሰልፍ እንግዲህ የከሸፈ የመንግስት ጨካኝነት የታየበት፣ ህዝቡ ከፋኖ ጎን የተሰለፈበት መሆኑን የሚያሳይ፣ በአብዛኛው ከተሞች ላይ የፋኖ ኃይሎች የተደነቁበት እና ህዝቡ ከፋኖ ጋር አንድ መሆኑን ያሳየበት ሰልፍ ነው የተካሄደው።
ምናልባት እዚህ ጋር በተለያዩ ከተሞች የሚታየው እንቅስቃሴ በተለይም ፋኖ በተቆጣጠረባቸው በሌሎችም ከተሞች ጭምር በአብይ አህመድ አገዛዝ ላይ ከፍተኛ ተቃውሞ የቀረበበት እንደሆነ በቪዲዮ ተደግፎ የወጡ መረጃዎች ያመለክታሉ። ሰልፉ ተገልብጧልም የሚያስብሉ ክስተቶች ናቸው የተስተናገዱት። እንግዲህ የምስለኔው አስተዳደር መሪ አረጋ ከበደ መግለጫ ሰጥቷል። በጣም ያሳዝናል። በዚህ አይነት አስገዳጅ በሆነ መልኩ ታንክ ጭምር እንዲወጣ አድርገው ሰውን ማንቁርቱን አንቀው ወደ አደባባይ እንዲወጣ በተለያዩ ማስፈራሪያዎች አስገድደው ጥቂትም ቢሆኑ ያስወጡትን ህዝብ ሰላም ደግፏል፣ እኛ የምናደርገውን ጥረት ያደንቃል፣ ከኛ ጎን ነው የሚል መግለጫ ለመስጠት መምጣቱ በጣም አሳፋሪ ነው። ለማንኛውም የመንግስትን መግለጫ ያገዛዙ መግለጫ እንዴት ማየት ይቻላል?
መሳይ ራሱ በደንብ አድርጎ እየተረዳው ይመስለኛል። ሰልፉ ሙሉ በሙሉ ተገልብጧል። ስለተገለበጠ እኮ ነው በከተሞች ላይ በትልቅ ከተሞች ላይ ታንክ እየነዳ በአስፋልት በዋና መንገድ ላይ ታንክ እየነዳ ሄደው። ሌላው መገለጫው ምንድን ነው? በተለያዩ አካባቢዎች የመንግስት ጫናና ደሞዛቸውን ሴፍቲኔት የሚሰጣቸውን ገንዘብ እንዳይቀርባቸው ብለው የወጡ ሰዎች በአብዛኛው ሰልፍ አይተህ ከሆነ አብዛኛው ተሰላፊ ሴትና አረጋውያን ናቸው። ፊታቸውን ሸፍነው ነው የሚታዩ። ፊታቸው እንዳይታይ ለሚዲያ እንዳይታይ አድርገው ነው እየተንቀሳቀሱ የነበሩት። በዚህ እንግዲህ ማፈሪያው የተበጠሰ የአማራ ክልል አስተዳደር ሰልፉ በሰላም ተጠናቋል፣ በጣም በደማቅ ሁኔታ ተጠናቋል ማለት በመጀመሪያ እንደው የአማራ ክልል ህዝብ ሙሉ በሙሉ ሰላም እንፈልጋለን ብሎ ቢወጣ ሰላም ይመጣል? ሊመጣ እኮ አይችልም። ሰላም በሰላማዊ ሰልፍ የመጣበት ሀገር እኛ አይተን አናውቅም። መንግስት መጀመሪያ አፈሙዙን ወደ ምድር አዙሮ ክልሉን ለቆ ወደ ካምፕ ሰራዊቱ ወደ ካምፕ ገብቶ ድንበሩን መጠበቅ ሲችል ምናልባትም ፋኖ እዛ በኋላ ወደ ድድድድ የሚል ጥያቄ ሊያመጣ ይችል ነበረ። ነገር ግን በአንድ ወገን መድፍ ጀነራል መድፎችን፣ ታንኮችን በዚህ 2 ወር ውስጥ እኮ 79 የድሮን ጥቃት ነው የአማራ ክልል ህዝብ የደረሰበት። የአማራ ክልል ህዝብ በሰላማዊ መንገድ በቤተ ክርስቲያን በትምህርት ቤት፣ በጤና ጣቢያ የወላድ እናቶች፣ በምጥ ላይ የተያዙ እናቶች የተገደሉበት ሰው እንደገና ሌሎችን ግደሉ ብሎ ነው የሚያወጣው። ስለዚህ የከሰረ የአማራ ክልል አስተዳደር ያወጣው መግለጫ ህዝብ ከመሳቅ ውጭ ሌላ ምንም ታዝቧቸው ስቆ ሊያልፈው ይችላል እንጂ ምንም ውጤት የሚያመጣ አይደለም። እንዲያውም እንደ መንግስት እነሱ እንደ ክልል መንግስት በዚህ ሰልፍ ላይ ከፍተኛ ሀፍረት ሊሰማቸው ይገባ ነበረ። በእርግጥ ምናልባት ውስጣቸው እያፈረ ለእንጀራቸው ሲሉ ይሆናል መግለጫውን የሰጡት እንጂ መግለጫ መሰጠትም አልነበረበትም። ምናልባት የተቃዋሚ የፖለቲካ ፓርቲዎች ቢሆኑ ሰላማዊ ሰልፍ ጥያቄ አቅርበው ቢሆን ኑሮ ምናልባት ሰልፉ ውጤታማ ነው ወይም ይህን ያክል ወጥቷል መንግስትን ለማስገደድ ነው ይባል ነበር። መንግስት ራሱ ሰላማዊ ሰልፍ ውጡልኝ ብሎ ያስወጣው ሰልፍ fail ሲያደርግበት ወይም ሲወድቅበት እንግዲህ ምን ሊባል ይችላል? ይህን ተንተርሶ መግለጫው የአማራ ክልል ርዕሰ መስተዳድር የሰጠው መግለጫ ከሽንፈት የመጣ ከሀፍረት የመጣ መግለጫ ነው ማለት ነው የምችለው መሳይ።
በአማራ ንጹሃን ላይ የተደረገውን ግድያ እናወግዛለን፣ እናወግዛለን። በመከላከያ የተዘረፈው ንብረታችን ይመለስልን፣ ይመለስልን። መከላከያ ሴትና ህጻናትን ደፋሪ ነው፣ ደፋሪ ነው። ህገ መንግስቱ ለአማራ ህዝብ መጨፍጨፍ ዋነኛ መንስኤ ነው፣ መንስኤ ነው። መከላከያ ለአማራ ክልል ለቆ ይውጣልን፣ ይውጣልን፣ ይውጣልን። ፋኖነት ከፈጣሪ በታች በዳኛ ብቸኛ አማራጫችን ነው፣ ነው፣ ነው። የሸኔና የብልጽግና ጥምረት አዲሳችን አይደለም፣ አይደለም፣ አይደለም።